ይህ ድሬቲዩብ ሚዲያ ነው። ዘገባችን ደግሞ አጫጭር ሀገራዊና የውጭ ስፖርታዊ መረጃዎች። ወደ ሀገራዊ ስፖርታዊ ወሬያችን ስናልፍ ዶክተር አሸብር ወልደ ጊዮርጊስን በቅድሚያ እናገኛለን። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ ደቡብ ክልል የሰጣቸውን ድጋፍ ተጠቅመው ፕሬዝዳንት ሆነው ወደ ሰሩበት የእግር ኳስ ፌዴሬሽኑ ለመመለስ ተፎካካሪ ሆነው ከቀረቡ ግለሰቦች መካከል የሚጠቀሱ ቢሆንም አርብ ዕለት በምርጫው እንደማይካፈሉ ታውቋል። በኦሎምፒክ ኮሚቴ ዋና ጽሕፈት ቤት በዚህ ጉዳይ ላይ ጋዜጣዊ መግለጫ የሰጡት ዶክተር አሸብር በምርጫው አስቀድሞ የመወዳደር ፍላጎት እንዳልነበራቸውም ጠቁመዋል። ደቡብ ክልል ወክሎኝ ተወዳዳሪ ነበርኩ። ከጅምሩም እውነቱን ለመናገር ብዙ ፍቃደኛ አልነበርኩም፣ ግን በተደጋጋሚ በቀረበው ጥሪ ገባው። የኢትዮጵያ እግር ኳስ በጠበቁት መልኩ ለዲሞክራቲክ ምርጫ ዝግጁ አልነበረም። ብዙ ያልጠበቅኳቸው ከስፖርቱም ወጣ ያለ ለሀገሪቱ ስፖርት የማይበጅ ብዙ ነገሮች ተከስተዋል። በዚህ መሃልም አቋርጬ መውጣት ከወሰንኩ እጅግ በጣም ቆይቻለሁ። የወከለኝ አካል ሌላ ሰው መተካት የማይችልበት ነገር ነበር። ጥሩ አጋጣሚ የተፈጠረው እጩዎች እንደገና ማቅረብ እንደሚቻል በተጠየቀው መሰረት እኔም ለደቡብ ክልል እጩ ሆኜ መቅረብ እንደማልችል አስታውቂያለሁ ሲሉ መናገራቸውን ሶከር ኢትዮጵያ በድረገጹ አስነብቧል። ወደ ውጪ ስፖርታዊ መረጃዎች እንለፍ። በዌምብሌው የኤፍኤ ካፕ የዋንጫ ጨዋታ ቼልሲ በውድድሩ ለስምንተኛ ጊዜ አሸናፊ በመሆን ዋንጫውን ማንሳቱ ይታወቃል። በመጀመሪያ አጋማሽ ላይ በኤዲን ሃዛርድ የፍጹም ቅጣት ምት ጎል ማለት ነው። ሆኖም ግን ሽንፈቱ እንደማይገባቸውና ዋንጫውን ማንሳት የነበረባቸው ዩናይትዶች መሆናቸውን የቀያይ ሰይጣኖቹ አሰልጣኝ ጆዜ ሞሪኖ ተናግረዋል። The Special One እኛ ምርጥ ነበርን፣ ነገር ግን ይህ እግር ኳስ ነውና በጸጋ እንቀበለዋለን። ቼልሲዎች ተከላክለው ጨርሰዋል። የኔ ቡድን ይህን ተግብሮ ቢሆን ኖሮ ጋዜጠኞች ምን ሊጽፉና ሊያወሩ እንደሚችሉ በሚገባ ጠንቅቄ ያውቃለሁ። እኔ ግን የማንቸስተር ዩናይትድ አሰልጣኝ በመሆኔ ቼልሲዎችን እንኳን ደስ አላችሁ ለማለትና ላገኙት ድል ክብር መስጠት አለብኝ። እውነታው ግን ዋንጫው አይገባቸውም ነበር ሲሉ አስተያየታቸውን ሰጥተዋል። በቀጣይነት ጣሊያናዊውን አሰልጣኝ አንቶኒዮ ኮንቴ እናገኛለን። በዚህ ዓመት መጨረሻ የስንብት ደብዳቤ ይሰጣቸዋል ተብለው ከሚጠበቁ የዓለማችን ታላላቅ ክለቦች አሰልጣኝ መካከል አንደኛው አንቶኒዮ ኮንቴ መሆናቸው ይታወቃል። የቼልሲ በእሳቸው ዙሪያ ውሳኔ ግን እስካሁን ይፋ አልሆነም። ጣሊያናዊውም ከትላንቱ የኤፍኤ ካፕ ዋንጫ ጣፋጭ ድላቸው በኋላ በጉዳዩ ዙሪያ አስተያየታቸውን ሰጥተዋል። በቼልሲ የሚከተሉትን ማንኛውም አካሄድ ክለቡ እንዲቆዩ ቢፈቅድ እንኳን እንደማይቀይሩም ጭምር። በየጋዜጣው መግለጫው በተደጋጋሚ ተናግሬያለሁ። በቼልሲ ያለኝን ኮንትራት አከብራለሁ። የእኛ ስራ ግን ቀላል አይደለም። በእርግጥ ክለቡ positive ም ሆነ negative ውሳኔ ሊያሳልፍ እንደሚችል አውቃለሁ። ሆኖም በእኔ ላይ ቦርዱ የሚያሳልፈውን ውሳኔ በማክበሩ ረገድ የመጀመሪያው የምሆነው እኔ መሆኔን ከወዲሁ ልነግራችሁ እወዳለሁ። በቆየሁባቸው 2 ዓመታት በዚህ ክለብ ቀለምና የደጋፊዎች ድባብ ብቻ በአጠቃላይ በሁሉም ነገር ደስተኛ ነበርኩ ሲሉ የ48 ዓመቱ ስሜታዊ አሰልጣኝ አንቶኒዮ ኮንቴ ከዌምብሌዩ ጨዋታ በኋላ አስተያየታቸውን ሰጥተዋል። ከዚሁ ከዌምብሌይ የኤፍኤ ካፕ ጨዋታ ሳንወጣ ሪያል ማድሪዶች የትላንቱን የኤፍኤ ካፕ የዋንጫ ጨዋታ በአንክሮ መከታተላቸውን የስፔን የዜና ምንጮች በተለይ ዶን ባሎንና ዲያሪዮ ጎል በዘገባቸው ይዘው ወጥተዋል። ጨዋታውን እንዲከታተሉ ያስገደዳቸው ደግሞ የዝውውር እቅዳቸው ውስጥ በዋናነት የተቀመጠው ኤዲን ሃዛርድን ለማጤን ነው ተብሏል። ሃዛርድ በትላንቱ ጨዋታ ትክክለኛ አቋሙ እንዳልተንጸባረቀ በግልጽ የታየ ቢሆንም ያስቆጠራት የፍጹም ቅጣት ምት ጎል ግን ቼልሲዎች ዓመቱን ያለ ዋንጫ እንዳያጠናቅቁ ታድጋቸዋለች። የሎስ ብላንኮዎቹ አሰልጣኝ ዚነዲን ዚዳን የቤልጂየማዊው አድናቂ ሲሆን ከቻምፒዮንስ ሊጉ የኬቭ ጨዋታ በፊት ከሃዛርድ አንደበት ማረጋገጫ ይፈልጋል ሲሉ የዜና ምንጮቹ አክለው ጠቅሰዋል። የሃዛርድ አባትም ከዚህ በፊት ተጫዋቹ ማድሪድን መቀላቀል ፍላጎቱ እንደሆነ ይፋ ማውጣታቸው ይታወሳል። ከቤልጅየም ወርቃማ የእግር ኳስ ትውልድ አንዱ አባል የሆነው ሃዛርድ ግን አሁን ስለ ዝውውር ማሰቢያ ጊዜ እንደሌለውና ሙሉ ትኩረቱ የራሽያው ዓለም ዋንጫ መሆኑን ተናግሯል። 22 ዓመታት በአርሰናል በሰሜን ለንደን ቆይታ ያደረጉት ፈረንሳዩ አርሰን ቬንገር ክለቡ መለያየታቸው ከታወቀ በኋላ ጊዜያቶች ቢያልፉም መድፈኞቹ ግን እስካሁን አዲሱን አሰልጣኝ ይፋ አላደረጉም። የተለያዩ ግለሰቦችም ከለንደኑ ክለብ ጋር ስማቸው ሲያያዝ የቆየ ሲሆን ሉዊስ ኤንሪኬ አርሰን ቬንገር ያገኙት ከነበረው ዓመታዊ ክፍያ ከእጥፍ በላይ መጠየቁ፣ ቅድሚያ ግምት የተሰጣቸው ማሲሞ አሌግሪኒ ደግሞ ወደ አርሰናል ከመምጣት ይልቅ በአሮጊቶቹ መቆየትን ምርጫቸው በማድረጋቸው በማንቸስተር ሲቲ ለ2 ዓመታት ብቻ የፔፔ ጋርዲዮላ ረዳት በመሆን ያገለገለውና ብዙ ልምድ በአሰልጣኝነቱ የሌለው ሚካኤል አርቴታ ቀጣይ የመድፈኞቹ አሰልጣኝ ለመሆን እድሉን ያገኘ ይመስላል። በተለይ አርሰን ቬንገር እርሳቸውን እንዲተካ ለስፔናዊ ሙሉ ድጋፍ መስጠታቸው ወሬውን እውነት ወደ ማድረጉ ተቃርቧል። እሱ ሁሉንም የአሰልጣኝ ብቃቶች አሟልቷል። ግምቶች ቢሰጡትም አያንስበትም። በተፈጥሮ የመሪነት ባህሪም ተላብሷል።
ጨዋታዎችን በማንበብም የተዋጣለት ነው። በአርሰናል የተጫዋችነት ዘመኑም አምበል የነበረ ከመሆኑ ባለፈ ክለቡን ጠንቅቆ ያውቀዋል። እናም ለታላቁ ኃላፊነት የማይመጥንበት ምንም አይነት ጉድለቶች የሉበትም ሲሉ ቬንገር ለቀድሞ ተጫዋቻቸው ድጋፋቸውን ቸረዋል። በመጨረሻም በዚህ የውድድር ዘመን ከአሁን በኋላ በጣም የሚጠበቅ ጨዋታ ቢኖር የኬቭ የአውሮፓ ቻምፒዮንስ ሊግ እንደሆነ ይታወቃል። የራሽያው ዓለም ዋንጫ እንደተጠበቀ ሆኖ ማለት ነው። የሪያል ማድሪዱ ተከላካይ ሰርጂዮ ራሞስም ከሊቨርፑል ጋር ባለባቸው ወሳኝ ጨዋታ ዙሪያ አስተያየቱን ሰጥቷል። ሊቨርፑሎች ወደፊት ለማጥቃት በሚጓዙበት ጊዜ በጣም አስፈሪና ፈጣኖች ናቸው። ሮቤርቶ ፊርሚኖና መሐመድ ሳላህ ደግሞ ለዚህ ጉልህን ድርሻ ይወስዳሉ። እነሱን በማቆሙ ረገድ እቅዶችን መንደፍ ግድ ይለናል። አለበለዚያ ግን ከባድ አደጋ ሊፈጥሩብህ ይችላሉና እኛም ታዲያ በእነሱ ላይ ችግር መፍጠር እንደምንችል ጠንቅቀን እናውቃለን። እናም የበላይነቱን ወደ እኛ እንዲያዘነብል ለማድረግ ወደ ሜዳ እንገባለን ሲል ስፔናዊ ተከላካይ ስለ ጨዋታው ሀሳቡን ገልጿል።